ሰላም ጤና ይስጥልን አቶ ተፈሪ፣ እንደምን አሉ?
ሰላም ጤና ይስጥልኝ።
እንዴት ናችሁ? በጀርመን ያጋጠመው ጎርፍ እንዴት እያደረጋችሁ ነው? አሁን ያላችሁበት ሁኔታ ምን ይመስላል?
አዎ፣ እንግዲህ አሁን almost ውሃውን አውጥተን ጨራርሰናል። እቃውንም ወደ ውጭ አውጥተን ጥለናል። እንግዲህ አሁን እስኪደርቅ መጠበቅ ነው። ለጊዜው ያው መብራት ምናምን የለንም እና ያው መኖርም ገና አይቻልም። ይሸታል በጣም ውሃው almost ወደ 3 ቀን ስለቆየ ማለት ነው ቤት እንትን ውስጥ underground ውስጥ እና ያው መናፈስ ስላለበት እኛ አሁን ያለነው ለጊዜው ሰው ጋር ነው፣ ወንድሜ ጋር ነው ያለነው።
መልካም አቶ ተፈሪ፣ እንደሰማሁት እርስዎም ቤተሰቦችዎም ከልጆቹ ጋር ጭምር በከባዱ ዝናብ ምክንያት የተከሰተው ጎርፍ ሲመጣ ኢትዮጵያ ውስጥ ነበራችሁ። ነገር ግን እናንተ በሌላችሁበት ቤታችሁ የጎርፍ ሰለባ ሆኗልና ምንድን ነው የተፈጠረው? እስቲ ስለ ጉዳቱ ይንገሩን።
ያው እንግዲህ እኛ ያው ጎርፉ ሲጀምር እናንተ ጋር ነን። ያው እሱም ትልቅ እድል ነው። ያው ቤተሰባችን ቤተሰብ ስላለ ልጆች ህጻናቶች ስላሉ ማለት ነው። ያው ስንመለስ ያው እኔ ወንድም የነገረኝ ችግር እንደተፈጠረ አጋጣሚ ቁልፍ አልሰጠሁትም ነበረ። ያው ስንመለስ አካባቢ በሙሉ ያው ሰዎቹ ሁሉም በጣም ከፍ ያለ ጉዳት ተጎድተዋል። እቃውን አውጥተው ጨርሰዋል። እነሱ አንድ 3 ቀን ሆኗቸዋል። ግን መብራት የላቸውም። እኛ ነው የሚጠብቁት። ለምን የእኛ ቤት ውሃ almost 1 ሜትር ያህል underground ኡ እንደሞላ ነው። ያው እንግዲህ የተወሰነ ትንሽ ትንሽ ዝቅ እያለ እኛ እስክንመጣ ድረስ በ3 ቀን ውስጥ የተወሰነ ዝቅ ብሏል። Almost ወይ 40 ሳንቲሜትር ቢሆን ነው መሰለኝ ወደ ላይ። እና ያንን ብቻ እኛ እንደመጣን ቀጥታ የሰፈሩ ሰዎች እያገዙን ሁሉንም ውሃውን አወጣን። ወደ 8 ሰዎች እንትን ያልነው እና አውጥተን ጨረስን። እቃውን አውጥተን ጨርሰናል። እና ጉዳቱ ያው ማለት በ material ላይ ነው። እኛ ጋር እንኳ ብዙም በሰው እንትን ላይ ችግር አላመጣም።
አቶ ተፈሪ፣ ጎርፉ የተከሰተበት ቀን ላይ ኢትዮጵያ መሆናችሁ እንጂ እዛው ብትሆኑ የጎርፉ ሰለባ ትሆኑ ነበር አይደለ?
ያው እንግዲህ ምን መሰለህ፣ ውሃው ሲመጣብህ ምን እንደምታደርግ በዛ ሰዓት ያው አስቸጋሪ ነው አሁን መገመት። ያው ግን ስታስበው ባይታሰብ ይሻላል። እና ያ ትልቁ ለኛ እድል ነው ኢትዮጵያ መሆናችን ማለት ነው። ለምን ያው አካባቢው ያሉት ሰዎች ያው በድንጋጤ የሚሰሩትን አያውቁትም። ሁሉም ከመሸሽ ሌላ የምታደርገው ነገር ውሃ ስለሆነ ማለት ነው። እና ለምሳሌ መኪናዎቹ ውጭው በሙሉ የቆሙት አካባቢ መኪና በሙሉ ወገባቸው ድረስ ውሃው ነው በእኛ አካባቢ ማለት ነው። እና አስቸጋሪ ነው፣ ግን እድለኛ ነን አለመኖራችን።
መላ ቤተሰቡ ልጆቹም ጭምር ናቸው እዚህ የነበሩት ማለት ነው።
ሁላችንም እዛ ነበርን። አዎ።
ስለዚህ ምናልባት እኮ ልጆቹም እዛ ቢሆኑ የጉዳቱ አንደኛው ሰለባ ወይም ተጋላጭ የሆኑ ነበር ማለት ነው።
አዎ፣ እሱ ብቻ ሳይሆን ያው አሁን የእረፍት ጊዜ ነው። እኔም ሆነ ባለቤቴ ወደ ስራ ነን። ልጆቹ አጋጣሚ ያው ብቻቸውን የመሆን እድላቸው ይኖር ይሆናል። በዛ ሰዓት መግባትም አትችልም ከተማ ውስጥ። ስለዚህ ያው አለማሰቡ ይሻላል እና ብቻ ያው እንኳን አለፈ።
ስንት ዓመት ሆናቸው ልጆቹ?
አንደኛው የመጀመሪያው 16 ነች፣ አንደኛው 13 ነው፣ ትንሹ 6 ነው።
ምናልባት አቶ ተፈሪ እርስዎ ቤቶ የጎርፉ ሰለባ ሆኗል፣ ጉዳት ደርሶበታል። እናንተ በተአምር ተርፋችኋል። ሌሎች ኢትዮጵያውያንስ ላይ ያጋጠመ ነገር አለ እርስዎ በሚኖሩበት ግዛት?
አዎ፣ አሁን አንደኛ የኔ ጓደኛ ቅድም እንደነገርኩህ አለ። እሱ completely እስካሁን ድረስ አልገባም። እሱ ደግሞ የከፋ ነው። እሱ እንዳለኝ እንግዲህ ጠዋት ነው፣ ጠዋት ላይ 11 ሰዓት ላይ ቁርስ እየበላን ወጣ እንትን እያየነው ነው የመጣው ነው እንግዲህ የሚለው እሱ እንዳለኝ። እና እሱ በጣም ተጎድቷል ለምሳሌ ማለት ነው። ቤተሰቡን ይዞ የለም ቤት እስካሁን አልገባም። እሱ ጠንከር ያለ ጉዳት ነው የደረሰበት እሱ ማለት ነው። ከኛ ጋርም አፓርትመንት ላይ የምትኖር ልጅ ነች አሉ። እሷም አሁን እስካሁን ውጭ ነው ያለችው። አንደኛ ላይ ነው የምትኖረው። Almost እዛም ደርሷል ማለት ነው የሰማሁት በአካባቢ ማለት ነው።
አሁን መንግስት ምንድን ነው የሚያደርግላችሁ? ድጋፍ ይኖረዋል? ምናልባት በጣም በርካታ ተጎጂ ስላለ የጀርመን መንግስትም ወደ 400 ሚሊየን ዩሮ እንደመደበም ሰምቻለሁና ድጋፍ ይኖራል ከዚህ በኋላ?
እንግዲህ ምንም እስካሁን information የለም። እስካሁን እንግዲህ information የለም። የሚደረገውን ነገር ሁሉ ከራሳችን ነው የምናደርገው። አሁን መብራት ማስቀጠልን የመሰሉ ነገሮች እኛው ራሳችን የምናደርገው። እነሱ እስካሁን መንግስት ያደረገው እኛ ስላልነበርን ነው። የእነሱን ለምሳሌ ውሃ ማስመጠጥ ይሄንን መንግስት ነው cover ያደረገው። የእነሱንም መብራቶቻቸው በሙሉ እነሱ ናቸው የረዷቸው እስከ ከውጭው እስከ ቤቱ ድረስ። ከቤቱ በላይ ያለውን ግን ያው በግላቸው ነው የሚያደርጉት ሁሉ። እንግዲህ እስካሁን ምንም አይነት የእርዳታም ሆነ ምን information የለም።
ያው ዋናው የእናንተ ህይወት መትረፉ ነው። ንብረት በመስራት ይተካል እና እንኳን ተረፋችሁ።
Material እኮ ምንም አይደለም። ያው እኛ እንግዲህ እንደነገርኩህ ቅድም ሁለት ነው። አንደኛው እድለኞች ነን፣ ይሄ አለመኖራችን።
ሁለተኛዋ ስንመለስም ሰው ተባብሮ እንዲያደርግ ሆኗል እና ያው ጥሩ ነው ያለው ማለት ያው ብዙም እንትን አላለም። ግን ሌሎቹ የእኛ ጓደኞቻችን ሌሎችም ሰዎች ያው ጠንከር ያለ ጉዳት የደረሰባቸው ብዙ አሉ።
አዎ ደግሞ በተአምርም ነው የተረፋችሁት። እዚህ መሆናችሁ ነው እንጂ አይታወቅም። ያው ትረፍ ያላት ነፍስ ነው አይደል የሚባለው።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ምክንያቱም ያው ትረዳኛለህ ከልጅ ጋር ምን አይነት እንደሚሆን ማሰባቸው ብቻ እንደዛ ማሰቡ መተው ነው። ስታስበው ጥሩ አይደለም፣ ግን እግዚአብሔር ረድቶናል።
ለማንኛውም ከሆነው ጉዳይ ጋር በተገናኘ እንዲህ አይነትም ነገር ተከስቷል የሚል ጥቆማ ደርሶን ነው ወደ እናንተ ስልካችሁን አግኝተን የደወልነው። በድጋሚ ለእርሶም ለቤተሰቦቹም እንኳን ተረፋችሁ ለማለት እንወዳለን። አቶ ተፈሪ ለነበረን ጊዜ በጣም እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ። እኛም እናመሰግናለን።
አድማጮቻችን መሰንበቻ ይቀጥላል። በድጋሚ አብራችሁ ነው።